አጠር ያለ discussion እናደርጋለን ብለን የገባነው እኔና ያሬድ። እንዴት አየው ጃኪ?
አረ በጣም ቆንጆ experience ነበር እና I think በጣም ብዙ ነገር ተምሬበታለሁ። እኔ የተማርንበት ይመስለኛል። እንደዚያውም audience ኦችንም አዳዲስ ነገሮች ያወቁበት ቆንጆ አጋጣሚ መድረክ የፈጠረ ይመስለኛል።
ስንጀምር አካባቢ ያልን ነበረ እኔና ያሬድ። እና ያው መረብ ፖድካስትን ከጀመርንባቸው ምክንያቶች አንዱ ከሰዎች ጋር ራሳችንን ማስተዋወቅና የሆነ ትንሽ ሻል ያለ ኔትወርክ ለመፍጠር መሞከር ነው። በዛውም ደግሞ ለአድማጮቻችን ጠቃሚ የሆኑ መልእክቶችን እነዚህ guest ኦች ያስተላልፋሉ በሚል ሀሳብ ነው የተጀመረውና እሱን ጀምረን ልክ መቅረጽ ስንጀምር ለካ እኔና ያሬድ ካሜራ ፊት ለፊት ስንቀመጥ
በጣም ካሜራ በጣም የሚያስፈራ
የሚያስፈራ ነገር ነው ለካ። ልክ record ማድረግ ሲጀምር አብርሽ እኛ ላበላብ መሆን እንጀምራለን ወይ ጆ። እና like ብዙ የመጀመሪያ episode አካባቢ የነበሩ comment ኦች ከዛ ጋር ይቀራረባሉ። በውስጥ በኩልም ቀረብ የሚሉ ሰዎችም የሚሰጡን comment እናንተም አውሩ እንጂ ነው፣ ምንድን ነው ዝም ብላችሁ especially እኔ ላይ የነበረው comment አትበል
በጣም
አስወራው እንጂ guest ኡን አይነት ነገር ነው።
ደስ የሚለው በጣም ብዙ progress አለ።
በጣም በጣም። እንደ ቀልድ አንድ season ወደ 14 guest ኦችን invite አድርገን 3 ወር ከምናምን ነገር ነው፣ 3 ወር ከ15 ቀን ነገር ነው። እንዴት እንዳለቀ አላቅም። ሳምንቱ ይፈጥናል አደለ?
በጣም ይሮጣል።
ሰኞ ብሎ እሁድ ነው የሚለው። ማክሰኞ፣ ሮብ፣ አርብን ማን እንደበላን አናውቅም።
በጣም።
So አንድ season በዚህ መልኩ አሳልፈናል። ምን ምን ተማርን? ካሜራ ፊት ለፊት ቁጭ ብሎ ማውራት ከመለማመድ ባለፈ still ይቀራል፣ በደንብ እሱ ላይ መለማመድ ይቀረናል። ግን ከሱ ባለፈ ምን ምን አየንበት?
አዎ፣ አንደኛው እኔ ፍርሃትን እንዴት ማሸነፍ ይቻላል የምትፈራውን ነገር በማድረግ እንደሆነ ይቻላል። እና ያው guest ኦቻችንም በደንብ ልምድ ያላቸውና ብዙ ነገር የሰሩ ያሳለፉ ሰዎችም እንደመሆናቸው መጠን specifically እያንዳንዱ መጥቀስም ባልችል ብዙ አዳዲስ እይታዎችን የማይበትን መንገድ እንዲከፍትልኝ በጣም አስተዋጽኦ አድርጓል።
Yeah፣ በጣም በደንብ ያው ሁሉንም አንዱን ከአንዱ ማበላለጥ ባይቻልም እኔና ያሬድ እያንዳንዱ episode ካለቀ በኋላ መቀረጹ ማለት ነው፣ ቀረጻውን ከጨረስን በኋላ አብዛኛውን ጊዜ ማታ ማታ ነው ምንቀርጸው። እና like አብዛኞቹ የድርጅት CEO ዎች ወይ company lead እያደረጉ ያሉ ሰዎች ስለሆኑ የሚመቻቸው schedule ን ስንፈልግ ማታ ማታ ላይ ነው ብዙ ጊዜ የምናደርገውና የምንቀርጸው። ልክ ቀረጻው አልቆ ወደ ቤት መሄድ ስንጀምር like ተደዋውለን እያወራን ነው። ጃክም ወደ ቤቱ ሲሄድ እኔም ወደ ቤቴ፣ እንዴት ነበረ episode ኡ ብለን ከሱ ውስጥ የተማርነውን ነገር ለማውጣት እንሞክራለን። Just አውርተን ከጨረስን በኋላ እያወራን ነው የምንሄደው። Just እዛ ጋር መሰለኝ reflect ማድረግ ስንሞክር መሰለኝ አይደለ ብዙ ነገር internalize የምናደርገው። ከዚህ ሰውዬ ምን ተማርን፣ ምን ቀጥሎ ምን ማድረግ አለብን፣ እንዴት ነው follow up የምናደርገው ምናምን እያልን እያወራን እንሄዳለን። በ detail ያነሳቸውን ርዕሶች ምናምን ድጋሚ እንጫወታለን። Almost አንዳንዴ እንከራከራለን፣ አንዳንዴ እንስማማለን፣ አንዳንዴ በጣም ምንድን ነው ዛሬ ማውራት አልቻልኩኝም ምናምን እንባባላለን። እና ከዛ በኋላ ያለው experience በጣም ለእኔ አሪፉ part ም ነው ብዬ አስባለሁ። Just ቁጭ ብለን ካወራንም እሱም ጥሩ ነው። ከዛ ቀጥሎ ደግሞ guest ኣችንን ካሰናበትን በኋላ እኔና አንተም የምንጫወተው እንዴት ነበረ ምናምን ብለን የምናነሳው ነገር በጣም entertain አደርገዋለሁ።
Yeah፣ እኔም በጣም ጥሩ ነገር የምናገኝበት የምንማርበትም አንዱ reflection ነው ብዬ ነው የማስበው። ስለዚህ ከ experience ኡ በተጨማሪ ያን ነገር reflect ስናደርግበት more የተሻለ እይታ እንዲኖረንም almost ለምሳሌ እኔ ያላየሁትን አንተ ያየኸውን፣ አንተ አይተው እኔ ያላየሁትም ካለ just እንደዛ አይነት reflection ኦች በጣም ይረዳሉ ተጨማሪ እውቀት ለማዳበር። እና
ሌላው የመረብ ፖድካስት input የነበረው ያው ሁላችሁም እንደምታውቁት መረብ ፖድካስት መረብ ቴክኖሎጂ ውስጥ ነው ያለው። ያላወቃችሁትም አዳዲስ ሰዎችም መረብ ቴክኖሎጂ ያው የ BPO company ነው። Software outsourcing ላይ ነው እየሰራን ያለ ነው። So እሱ አካባቢ ስንሰራ የሆነ ጠበብ ያለ circle ውስጥ ነው የምንታወቅ የነበረው። ልክ መረብ ፖድካስት ከጀመረ በኋላ ግን more of ለዚህ ነገር interest ያላቸው ሰዎች ጆሮ ውስጥ መረብ ቴክኖሎጂ ማን ነው፣ ምንድናቸው፣ ምን ላይ እየሰሩ ነው ምናምን የሚል ነገር እንዲመጣ አድርጎልናል። More of የሆነ መረብ ቴክኖሎጂንም somehow market አድርጎልናል ማለት እችላለሁኝ። ከዛ በኋላ አንዳንድ ሰዎችን በቅርቡም ራሱ ሄደን ለማግኘት ሞክረናል እና so የመጀመሪያው የሆነ ወሬውን ለማስጀመር ትንሽ ሰበብ ሰጠን ነው የሚባለው። So በዛም በኩል ጥሩ ጠቅሞናል ብዬ አስባለሁኝ መረብ ፖድካስት።
በጣም። So next episode ኦች ላይ ደግሞ more of ከኛም circle የወጡ፣ so more tech ላይ ያተኮረ ነበረ የኛው season። ያው እንዳነሳውም ከ circle ኣችን ያው መነሳት ስላለብን ከዛም የመነጨ ነው። በተቻለ መጠን ደግሞ ሌላ ኢንዱስትሪ፣ ሌላ ሴክተር ውስጥ የሚንቀሳቀሱትን ለማቅረብ
ከ guest ኣችንም እሱ comment ተሰጥቶናል መሰለኝ። ህሩይ directly እሱን ሀሳብ አንስቷል። Just ጠበብ ያለ ቦታ ላይ እርስ በርስ እንትን እያለን እንዳይሆን ቢዝነሱ ላይ ያለውንም ሰው፣ tech business ላይ ያለውንም ሰው፣ ሌላ area ላይ ያለውንም ሰው እየቀላቀላችሁ እንደ guest ብታቀርቡ አይነት ነገር፣ በአንዴ ሁለቱን ማቅረብ ካልተቻለም ወይ በተለያዩ episode ኦች ሌላ area ላይ ያሉ ሰዎችንም ደግሞ ለሳብ ለማድረግ እንሞክራለን። ካነሳው እንግዲህ የቀጣዩን season እንትን ያው ከአድማጮቻችንም ወይም ከተመልካቾቻችንም የምንጠብቃቸው input ኦች ይኖራሉ። እነማን ይቅረቡ፣ ምን አይነት guest ኦችን suggest ታደርጋላችሁ የሚለውን ነገር ከእናንተም እንጠብቃለን። ሰዎች ጠቆም ጠቆም ታደርጉናላችሁ።
Especially comment ላይ።
Comment ላይ።
በተቻለ መጠን እንዲቀርቡ የምፈልጓቸው guest ኦች ካሉ share ብታደረጉን ደስ ይለናል።
Guest እንትን ሲል like አዲስ guest በተለይ ማናቀውም ሰው ምናምን ሲሆን ይሄ ስለ መረብ ፖድካስት ምንድን ነው፣ ከዛ በኋላ መረብ ቴክኖሎጂ ምንድን ነው፣ ከዛ እኛ እነማንን ምናምን የሚለውን አስተዋውቆ ሰውየውን እዚህ እንዲገኝ ማድረግ ለእኛ ጥሩ experience ነው። Just ብዙ ነገራችንን ቀረጽ ቀረጽ ያደርገዋል እና የሆነ ያክል enjoy የምናደርገው ነገር እየሆነ መጥቷል። Just ከማናውቀው ሰው ጋር ከዜሮ ተነስቶ approach አድርጎ አውርቶ ምን ብሎ ከዛ እዚህ መጥቶ ከዛ እዚህም ለ2 ሰዓት ለ3 ሰዓት አንድ ላይ ተጫውቶ የእሱን ሀሳብ ሰምቶ ከዛ በኋላ ደግሞ ይሄም ካለቀ በኋላ ይቀጥላል። Like እስከምንሸኘው ድረስ ጨዋታችን ይቀጥላል። እዛ እኔና ያሬድ እየሞከርናት ያለች follow up ነገር አለች። Follow up ለማድረግ እንሞክራለን። ከዛም በኋላ የመጡትን guest ኦች አብረን ለመጫወት እንሞክራለን። ብዙ ነገር ከ guest ኦቻችን እያገኘን ነውና እንግዲህ ተመልካቾቻችን ይሄ ሰውዬ ደግሞ ብታገኙት more ወደፊት ገፋ ያደርጋችኋል ብላችሁ የምታስቡትን comment ላይ እንድትጽፉልን እላለሁኝ።
Almost ማጋነን አይሆንብኝና መጽሐፍ እንደማንበብ ነው። So አንድ guest ስናወራ just ጊዜ የለውም እንጂ author ቢሆን just ጽፎ ያ መጽሐፍ አንድ ሰው ከማንበቡ በፊት ማያውቃቸው ነጥቦች ይኖራሉ። ካነበበ በኋላ አዳዲስ ነጥቦች ያገኛል እና ልክ እንደዛውም አንድ guest ስናወራ እንደዛ አይነት feeling ነው የሚሰማኝ። ከዛ በፊት ማላውቃቸውን ነጥቦች አዳዲስ የሆኑ እይታዎችና ነጥቦች ይዞ መውጣት ይቻላል እና hopefully የእኛም audience እንደዛ አይነት ጥሩ ጥሩ ነጥቦች እያገኘ ነው ብዬ ተስፋ አደርጋለሁ።
በጣም guest ኦች ብዙ ጊዜ almost ሁሉም ማለት ይቻላል መጀመሪያ ላይ ጥሩ ቦታ እንሰጣቸዋለን። ከዛ ከዚህ ሰውዬ ይህን እናገኛለን፣ እንጥራው፣ እናውራው ምናምን እንላለን። ከመጣ በኋላ ከሰጠነው ቦታ በጣም ከፍ ያለ ሆኖ እናገኘዋለን አይነት ነገር እኔና ያሬድ ብዙ ጊዜ እናነሳለን። በቃ እስከዚህ ድረስ ምናምን አይነት ብለን የሆነ የምትገምቱት ነገር አለ just social media ላይ፣ LinkedIn ላይ profile ኡን አይታችሁ ምናምን፣ ግን በቅርበት ለረዘም ላለ ጊዜ ሲያወራችሁ Social media ላይ ከሚ post ተው አጠር ካለው content ሰፋ ያለ ጊዜ ስለሚኖረውና ሀሳቡን በደንብ ስለሚገልጽ የሰውየውን depth በደንብ ትረዳለህ።
Yes, በጣም።
Almost ሁሉም ማለት በሚቻል ደረጃ አስደምመውናል። ካወራናቸው በፊት የነበረንና ልክ ስናወራቸው ያለን ለነሱ ክብርም more በጣም ጨምሯል ብዬ ነው አስበው።
Yes. ሁሌም amazed እንደሆነ በጣም።
የሆነ ረዘም ባለ content more እንድናምን እያደረገን መጥቷል አይነት ነገር ማለት ነው። የሆነ platform ኡ ኖሮ ረዘም ላለ ጊዜ ከሰዎች ጋር discuss ማድረግ ሲጀመር፣ ሀሳቦች መንሸራሸር ሲጀምሩ፣ እዚህም ተወርቶ ከዛ በኋላ እዚህ እስከሚመጡ ማውረተ፣ ከሄዱ በኋላ ማውረተ ምናምን ሰውን closely እያወራው ስትመጣ ዝም ብሎ አይደለም ያሉበት ቦታ ያሉት፣ የሆነ ከኋላቸው ወይም ውስጣቸው በደንብ ትልቅ potential እንዳለ በቃ ፍንትው ብሎ እየወጣ ይመጣል። እና እንደው LinkedIn ላይ ምናምን የሆነ ጨረፍታቸው ነው ያለው እንጂ whole እነሱ ምን ይመስላሉ የሚለው ነገር በረዥም conversation ነው እየወጣ የሚመጣው።
አዎ፣ በጣም በጣም። የ podcast format ም በጣም ለዚህ ምቹ ምቹ format ነው። እና እንዳልከው በጣም ሀሳብ በአንዴ በአጭር ጊዜ ለመግለጽ ትንሽ አንዳንድ ሀሳቦች ያስቸግራሉ። እና more ጊዜ ሲሰጣቸው በደንብ ምን ያህል amazing እንደሆኑና ምን ያህል ጠቃሚ እንደሆኑ ለማየት በጣም ይረዳል። እና yeah።
ሌላ ሳናጠቃልል ማንሳት የምፈልገው like ከጥያቄ format አንጻርም ተመልካቾች አካባቢ እንደ comment የምትሰጡት ነገር ካለ ለመቀበል እንወዳለን። Just እናንተ የምታስቧቸውን ነገሮች እየጠየቅን ካልሆነ just የሆነ ያክል comment የጥያቄ format ኣችሁ እንደዚህ ቢሆን፣ እንደዚህ አይነት ነገሮችን ለ guest ኦች ብታነሱ ብላችሁ የምታስቡትንም comment ላይ፣ ሁለት ነገር ነው የጠየቅናቸው ማለት ነው። አንድ guest suggest አድርጉን፣ ሁለት ደግሞ የጥያቄውን format ራሱ በቀጣይ season ደግሞ እንደዚህ ቢሆን፣ like እኛም እየተማርን ነው እንዳለው ወሬ ላይ ለማጅነን። So ያው 100 200 episode እስክንቀርጽ ድረስ እኛም እዛ ነገር ላይ obviously 100 200 ቀርጸንም perfect አንሆንም፣ still እየተማርን ነው የምንቀጥለው። ስለዚህ የእናንተም input የትምህርቱን ያፋጥነዋልና so እንደዚህ አይነት comment ኦችም expect እናደርጋለን።
አዎ፣ so ያው ፖድካስቱም ለ audience እንደመዘጋጀቱ መጠን የእናንተ feedback በጣም matter ያደርጋል። አሁንም ያው የእናንተ ድጋፍና እይታ ነው እኛንም ወደፊት እንድንገፋ የሚያደርገን፣ የሚያበረታታን። እና so የእናንተን feedback በጣም value እናደርጋለን። በእናንተን feedback መሰረት አዲሱን season ለመቅረጽ እንጥራለን ማለት ነው።
Okay፣ ያላነሳው ነገር አለ?
እስካሁን ያገኘናቸውን guest ከጊዜያቸው በጣም አጣበው እና ለማህበረሰቡም ለ community ውም ይጠቅማል እና እኔ ያለፍኩበትን ያየሁትን share ባረጋቸው ጠቃሚ ነው ብለው፣ almost አብዛኞቹ በጣም busy ናቸው። በጣም time ኣቸውን አጣበው ነው ይህንን ጊዜ የሰጡን። So እነሱን ማመስገን እንፈልጋለን በዚህ አጋጣሚ።
በጣም ጥሩ። Guest ኦቻችንን በጣም በጣም ልክ ነህ፣ እጅግ አድርገን እናመሰግናለን። Like ምንም አይነት ግዴታ ሳይኖርባቸው just community ውን ለማገልገል ብለው ነው ይህንን ያደረጉትና እጅግ አድርገን በጣም እናመሰግናለን። ከዚህ በኋላ የምትመጡትንም guest ኦች ከወዲሁ እጅግ አድርገን እናመሰግናለን።
Okay፣ ያው እኛ እስካሁንም ድረስ የመጣነው በ audience ኣችን ነው። ከዚህም በኋላ ወደፊት የምንሄደው ያው ከ audience ኣችን ከሚመጣው ማበረታታት ጭምር ነው። እና so ጠቃሚ ነው፣ ተምረንበታል፣ ወደነዋል የምትሉ ካላችሁ በተቻለ መጠን መረብ ፖድካስትን ለጓደኞቻችሁ share ብታደርጉ እና እንደዚሁም subscribe እንዲያደርጉና እንዲከታተሉ፣ የወደዳችኋቸውም episode ኦች ካሉ ሊማሩባቸው ይችላሉ የምትሏቸው specific topic ካሉ እነሱን share እንድታደርጉ እና እኛም እሱ ነው more እንድንገፋም more የተሻለም ነገር ይዘን እንድንቀርብ የሚያግዘንም የሚረዳንም ሰው።
By the way YouTube Studio ላይ እያየው ነበርና 60 ምናምን percent፣ almost 70% ሰው እያየላሽ ነው የሚለውና subscribe አድርጉ።
እሱማ ያው አብዛኛው ዩቲዩብ እንደዛ ነው የሚታየው time ብለህ መጽናናት።
አይ፣ የኛ subscriber አንሷል፣ subscribe አድርጉ።
Yes, በተቻላችሁ መጠን።
እሺ፣ thank you። ጨርሰናል።